ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member እና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዤ ወደ ዕለቱ ዝግጅት አልፋለሁኝ። ወደ መጀመሪያው ርዕስ ከመሸጋገሬ በፊት ዛሬ የገና በዓል ዋዜማ ነው። ስለዚህ የክርስትና እምነት ተከታይ የሆናችሁ ወገኖች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ማለት እፈልጋለሁ። በዱር በገደሉ የምትንከራተቱ የፋኖ መሪዎችና የፋኖ ተዋጊዎችም ባላችሁበት ቦታ መልካም በዓል ይሁንላችሁ እላለሁ። በዱር በገደሉ የምትንከራተቱት የአማራ ሕዝብ ላይ የሚፈጸመውን በደልና ግፍ እናስቆማለን ብላችሁ ነውና መቼም በዓል ታከብራላችሁ ተብሎ ባይታሰብም በእርግጠኝነት በቀጣዩ ዓመት የሚከበረው የገና በዓልን አብረን በደስታ እናከብራለን ብዬ አስባለሁ። ለማንኛውም ግን ባላችሁበት መልካም በዓል ይሁንላችሁ እላለሁኝ። ከዚህ ጋር በተያያዘ ደግሞ የኦሮሞ ጉምቱ ፖለቲከኛ የሆኑት አቶ ቡልቻ ደመቅሳ በዛሬው ዕለት ማለፋቸው ተሰምቷል። እንግዲህ አቶ ቡልቻ ደመቅሳ ከኦሮሞ ፖለቲከኞች መካከል የተሻሉ ተብለው የሚታሰቡ ፖለቲከኛ ናቸው። በአስተሳሰባቸው ደረጃ በጣም ኢትዮጵያን የሚወዱ፣ ኢትዮጵያውያንን የሚወዱ፣ አቃፊ የሆኑ፣ እንደ ኦሮሞ ፖለቲከኞች አግላይ ያልሆኑ፣ ዘራፊ ያልሆኑ፣ የሰው ሀብት የማይመኙ፣ ሁሉንም ነገር የግል የማይሉ ፖለቲከኛ ናቸው እና በመለስ ጊዜ እንደምታስታውሱት የፓርላማው ድምቀት የነበሩ፣ የፓርላማው ፈገግታ የነበሩ ሰው ናቸው። እነ መለስ ዜናዊ 11% አደግን እያሉ በሚያወሩበት ሰዓት ላይ እንዴት ነው 11% ኢትዮጵያ እንድታርጋለች በሚል ጥያቄያቸው የሚታወሱ ሰው ነበሩ። እነ አንጎላ 11 12% ቢያድጉ ዘይት ነዳጅ አውጥተው ነው ኢትዮጵያ 11% ያደገችው እና እነ ቻይና እና ጃፓን ጋር በአንድ ወቅት ሲያስመዘግቡ ከነበረው የእድገት ደረጃ ልትገኝ የቻለችው በምን አይነት ተአምር ነው እያሉ በመጠየቅ የሚታወቁ ሰው ነበሩ። ከዚህ ባለፈም በአዲስ አበባ ያላቸው አመለካከት፣ በልዩ ጥቅም ባላቸው አመለካከት ከኦሮሞ ፖለቲከኞች የተለዩ ነበሩ። አዲስ አበባ የማን ናት ሲባሉ አዲስ አበባማ የአማራው፣ የኦሮሞው፣ የትግሬው፣ የኢትዮጵያውያን ናት፣ ብሎም የኢትዮጵያ ዋና ከተማ ናት። እኔ ልዩ ጥቅም የሚለውም ነገር አይገባኝም በሚል መልሳቸው ነበር የሚታወቁት። እስቲ ቀንጨብ ቀንጨብ አድርገን የተወሰኑ ቪዲዮ አይተን እንመለስ።
መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም። ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111
ልዩ ጥቅም የሚባል ነገር በደንብ በስፋት እየተነሳ ነው ያለውና እንዴት ይረዱታል? ልዩ ጥቅም ምንድን ነው ለእርሱ?
እኔ አላውቀውም። ልዩ ጥቅም አላውቅም።
አዲስ አበባ የባለቤት ጥያቄ በደንብ እየተነሳባት ነው ያለው አሁን ላይ። ይሄ ነገር እስቲ እንዴት ያዩታል? የእርሱን ሀሳብ እስቲ ያጋሩ።
ከተማው እያደገ መጣ። እያደገ መጥቶ የመንግስት፣ የህዝብ፣ የኤምባሲዎች መኖሪያ ሆነ። አሁን የማን ነው ተባለ። እንዲህ አይነት ጥያቄ መጠየቅ ዛሬ አልነበረም። የዛሬ 100 ዓመት ነበር መጠየቅ የሚገባው። አሁን ግን ሆነ፣ ተጠየቀ፣ ህዝቡ ተደባለቀ፣ ርስት ተመሰረተ። የመንግስት አገር ነው። ወደ 5 ሚሊዮን ህዝብ ሆኗል። ምን ታደርገዋለህ? እንትን ዛሬ አዲስ አበባ የአንድ ሰው ወይም የአንድ group ወይም የአንድ ብሔር ወይም የአንድ class ርስት አይደለም።
እንደሰማችኋቸው ናቸው። በአዲስ አበባ ጉዳይ ላይ ያላቸውም አቋም አዲስ አበባ የኢትዮጵያ እናት የሚል ነበረ። እንዲሁም በደብዳቤም ጭምር በአንድ ወቅት ያስተላለፉ መልእክት ሙሼ ሰሙ ለጥፎት እያየሁን ነበረ። ኢትዮጵያ ከፖለቲካ ፓርቲዎች በላይ ናት፣ ኢትዮጵያ ከብሔሮች በላይ ናት እና ሀገራችሁን ጠብቁ የሚል መልእክት ሲያስተላልፉ ነበር እና በብዙ አመለካከታቸው ከኦሮሞ ፖለቲከኞች የተለዩ ናቸው። የኦሮሞ ብሔርተኞች፣ የኦሮሞ ፖለቲከኞች እንደምታውቋቸው ትልቅ ቪላ፣ ትልቅ ህንፃ ቀልሰው ከፊት ለፊታቸው ያለን ጎጆ ካላፈረሱ የእርካታ ስሜት የማይሰማቸው፣ ዘመናዊ መኪና V8 ሀመር እየነዱ ባጃጅ የሚነዳውን ሞተር የሚነዳውን አማራ ካላጠፉ ደስታ የማይሰማቸው እና ዘራፊ ናቸው። እነሱ ሰርተው ማደር የሚወዱ አይደሉም። ጥረው ግረው በላባቸው መተዳደር የሚወዱ አይደሉም። ሀገሩንም የኛ ነው ማለት ነው የሚወዱት። መቀማት ነው የሚወዱት። ማፍረስ ነው የሚወዱት። ማባረር፣ ማፈናቀል፣ መግደል ይሄ ተካኑበት ነው። አቶ ቡልቻ ግን ከነዛ የተለዩ ነበሩ። Even አብይ አህመድን እንኳ ብትመለከቱ በአንድ በኩል የጫካ ቤተ መንግስት ይላል፣ በአንድ በኩል ብሔራዊ ቤተ መንግስት ይላል፣ በአንድ በኩል የአራት ኪሎ ቤተ መንግስት ይላል። ይህም ሁሉ ቤተ መንግስት እየገነባ እንኳን እንደገና ፊት ለፊት ሲመለከት ደግሞ የሚያቸውን የድሃ ቤቶች መመልከት አይፈልግም እና ሙሉ ሰፈሩን አጥፍቶ ለሱ የሚያምር view እንዲኖረው ማለት ነው። እንደዚህ ስግብግቦች ናቸው፣ አግበስባሾች ናቸው። ማፈናቀል ሙያቸው ነው። አንድን ከተማ የብቻቸው ካላደረጉ መጋራት አይፈልጉም። ባህልም ብትሉ ምንም ብትሉ አገርም ብትሉ ሁሉን ነገር ለብቻቸው ማድረግ ነው የሚፈልጉት። የወያኔ አረም የሚባል አለ አፋር ክልል ላይ ማለት ነው። በአካባቢ ያለውን እጽዋት እያጠፋ እሱ ይስፋፋል። ግን በጥላው ደግሞ አካባቢው ላይ ያሉትን ሌሎች እጽዋቶች እያጠፋ ነው የሚስፋፋው። የኦሮሞ politics ም እንደዛ ነው። በዙሪያ ያለውን እየሰለቀጠ እያጠፋ እየበላ እያፈናቀለ እየገደለ እሱ ግን ሲፋፋ ታገኙታላችሁ ማለት ነው። እንዲህ ያለ ስርዓትን ታግሎ ከማሸነፍ ውጭ አማራጭ የለም የምንለው ለዛ ነው። የሆነ ሆኖ እንግዲህ አቃፊ አስተሳሰብ ያላቸው በኢትዮጵያዊነት አስተሳሰብ እስካሁን ድረስ ሳይወርዱ የኖሩት አቶ ቡልቻ ደመቅሳ ከከፍታቸው ሳይወርዱ አልፏል እና እስካሁን ድረስ ላንጸባረቁት አቃፊ የሆነ ኢትዮጵያውያንን አካታች ለሆነ የፖለቲካ አስተሳሰባቸው ያለኝ ምስጋና እየገለጽኩ ለነፍሳቸው ጽድቅን ለቤተሰቦቻቸው መጽናናትን እመኛለሁ። ወደ ሁለተኛ መረጃ ሲሸጋገር መከላከያንና ፋኖን የተመለከተ መረጃ ነው ያለን። ዛሬ በገና እንግዲህ የጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ የሚገርም ብስራት ነግሮናል። ይኸው ምንድነው? ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ከ120 በላይ አድማ በታኝና ሚኒሻና ካድሬ በጠዋቱ ማርኮ በቁጥጥር ስር ውሎ በይዘውት የነበረውን ከ120 በላይ ክላሽ እንደተረከባቸው ያገኘነው መረጃ ያመለክታል። በዚህም አድማ በታኝና ሚኒሻውን ከበባ ውስጥ አስገብቶ በማረከበት ዘመቻ ከ120 በላይ ክላሽ ገቢ አድርጓል። ከአምስት ተሽከርካሪ በላይም እንደዚሁ መማረኩን የደረሰ መረጃ ያመለክታል። ይሄ ለገና ትልቅ ብስራት ነው። ጎጃም ላይ ከተመዘገቡ ድሎች መካከል አንዱ ነው። እንግዲህ ይህንን ዲፕሎማሲ ሰርተው የሚሆን ከበባ ውስጥ አስገብተው የሚሆን ዛሬ አድማ በታኙና ፖሊሱም ራሱ እስከዛሬ መከላከያ እጅ ሲሰጥ አድማ በታኝና ሚኒሻ ግን ሲታኮስ ነበረ።
ብልጥ መሆን ጀምሯል።
ዛሬ ግን አንዳቸውም ሳይታኮሱ 120ው መንግስት ካስታጠቃቸው ክላሽ ጋር ፋኖ ገቢ እንዳደረጋቸው ሰምተናል። ትልቅ ብስራት ነው። ከዚህ ጋር በተያያዘም አቸፈር ወንድዬ ቢትወደድ አያሌው መኮንን ብርጌድ በአብል ደስታ ሻለቃ ሌሊት 4 ሰዓት ላይ ጠላት የሚገኝበት ጭንባ ከተማ ውስጥ ዘልቆ በመግባት መከላከያ ያለበት ካምፕ ላይ ጥቃት ማድረሱን፣ በዛም ኦፕሬሽን ዘጠኙ ሲካተሙ ከ11 በላይ መቁሰላቸውና በርካቶች ከካምፕ ወጥተው መጥፋታቸውን የደረሰን መረጃ ያመለክታል። ወደ ሌላ መረጃ ሲሸጋገር በአማራ ክልል ያሉ የመከላከያ አባላት ወደ እምቢተኝነትና አመፅ እየገቡ መሆኑን የደረሰ መረጃ ያመለክታል። እና እንደምታውቁት ላለፉት 6 ዓመታት መከላከያ ውጊያ ላይ ነው ማለት ይቻላል። አንዱ ሰልጥኖ ይወጣል። እሱ ከከሰመ በኋላ እንደገና ሌላ ሰው ያመጡትን እያመጡ በላዩ ላይ ይደፉበታል። 6 ዓመት አንድ ጊዜ ሶማሌ ላይ ነበር፣ ሌላ ጊዜ ትግራይ ላይ ነበር። አሁን ደግሞ አማራ ክልል ከገባ 2 ዓመት ገዳማ ሆኖታል። እና አማራ ክልል ገብቶ በደፈጣ መከራውን ሲበላ የነበረበት ሁኔታ ነው ያለው። እና በቅርቡ እነ ብርሃኑ ጁላ ወደ አማራ ክልል ከሄዱ በኋላ አመራሩን ሰብስበው እስከ ታህሳስ 30 ድረስ ከመከላከያ ጋር ተቀናጅታችሁ ፋኖ ማጥፋት የምትችሉ ከሆነ ታጠፋላችሁ፣ ማጥፋት ካልቻላችሁ ግን ለቀን እንወጣለን በማለት ተናግሮ እንደነበር በተለያዩ ሚዲያዎች ሲነገር ነበር። ይሁንና እንኳን ለቆ ሊወጣው ቀርቶ ከታህሳስ 30 ካለቀ በኋላ አዲስ ዘመቻ ይዘው መጥተዋል። ይኸውም ዘመቻ ምሽግ ድረስ በመሄድ ፋኖን መደምሰስ የሚል ስያሜ ነው የተሰጠው። ምሽጉ ድረስ ይዞታው ድረስ በመሄድ ፋኖን መደምሰስ።
እና ይሄ ዘመቻ ከታወጀበት ጊዜ አንስቶ መከላከያ ከፍተኛ ቁጣ ውስጥ ገብቷል። Almost አመፅ በሚባል መልኩ አለቆቹ ላይ ማመፅ እንደጀመረም የደረሰ መረጃ ያመለክታል። የመከላከያ የቁጣውና የእምቢተኝነቱ ምክንያት ምንድን ነው ብለን ለጠየቅነው ጥያቄ አንደኛ ህዝብ እንደ ህዝብ ጠልቶኝ ሳለ ለምንድን ነው የምታለፉኝ የሚል ነው። ህዝቡ እንደ ህዝብ ጠልቶኛል። በሚሄድበት ሁሉ እንደ ጠላት ነው የሚመለከተኝ። ግጥሚያው በመከላከያና በፋኖ መካከል ሳይሆን ህዝቡም ራሱ የግጥሚያው አካል ሆኗል። ፋኖዎችን የሚደብቃቸው ህዝቡ ነው። ይሄ ዘመቻ እንዳያልቅ ያደረገው፣ ፋኖ እንዳይጠፋ ያደረገው ህዝቡ ከኛ ጋር ባለመሆኑ የተነሳ ነው። So ወይ ግልጽ በሆነ ሁኔታ በመከላከያና በህዝብ መካከል አድርጎ ጦርነቱን፣ ያ ካልሆነ ግን 10 ዓመት ብንቆይ እንኳ ይህን ዘመቻ ማጠናቀቅ አንችልምና ለምንድን ነው የምታደክሙኝ? ከዚህ ዘመቻ የምትጠብቁት ውጤት ምንድን ነው? ግቡ ምንድን ነው? በሚል ነው አንደኛው ምክንያት። ሁለተኛ በወታደራዊ ሳይንስ እየተመራሁ አይደለም፣ በግድየለሽነት በደም ፍላት እንጂ በወታደራዊ ሳይንስ እየተመራሁ አይደለም። ከዚህ ጋር ተያይዞ ሰሞኑን ለምሳሌ ምሽጉ ድረስ በመገስገስ ፋኖ መደምሰስ የሚለው ዘመቻ ይሄ በወታደራዊ ሳይንስ የሚመከር አይደለም። እንኳን ለተዋጊው ቀርቶ አዋጊው ራሱ ቀልጦ እየቀራ ነው። ለምሳሌ ያህል ዞብል ላይ እነ ሌተናል ኮሎኔል ተካሞ ከቦ መሐመድ የመሩ የወሰዱት 48ኛ ክፍለ ጦር እሱ እዛው ረግፎ ሲቀር አዋጊዎቹ እንኳ ሾልኮ መውጣት አልቻሉም። በተመሳሳይ መልኩ በስናን፣ በጮቄ፣ በአጀሬ ጃኖራ የጦር አዋጊዎችም ጭምር እየተሰዉ ነው። ትናንትና ለምሳሌ ራስ አካባቢ ሁለት ኮሎኔሎች በመቁሰላቸው የተነሳ ሄሊኮፕተር ወደ ሸዋሮቢት ሄዳ ጭና ስትመጣ ታይታለች። ስለዚህ እንኳን ተዋጊው ቀርቶ አዋጊውን ቀልጦ የሚቀርበት ዘመቻ ውስጥ እያስገባችሁ ነው፣ እያስጨረሳችሁኝ ነው። አላማችሁ አሁን ዘመቻ ላይ ያለውን መከላከያ ረግፎ እንዲቀር ማድረግና አዲሱን አምጥታችሁ መተካት ከሆነ በግልጽ ንገሩኝ፣ ወይ ራሳችሁም ልትረሽኑ ትችላላችሁ። ካልሆነ ግን አሁን የታወጀው ዘመቻ ሙሉ ለሙሉ ሕልውናን የሚያጠፋ ስለሆነ ይሄ በወታደራዊ ሳይንስ እየተመራ አይደለም የሚል መሆኑን የደረሰኝ መረጃ ያመለክታል። ሌላው ደሞዝን የተመለከተ ነው። ደሞዜ ከአድማ በታኝም ከሚኒሻ በታችም ሆኗል። ሚኒሻ በአሁኑ ሰዓት 9 ሺህ ብር፣ 10 ሺህ ብር ይከፈላቸዋል። እኔ ግን የሚከፈለኝ ከፍተኛው ክፍያ 4,000 ብር ነው። ተቋሙ እንደ ተቋም ወርዷል። ከደረጃው በታች አውርዳችሁታል። እናንተ በመሳሪያ ንግድ፣ በኮንትሮባንድ የራሳችሁን ኪስ ከመሙላት ባለፈ የተቋሙ አመራር ተብላችሁ የተቀመጣችሁ ሰዎች የኔንም የተቋሙንም ክብር ባለበት እንዲቀጥል እያደረጋችሁ አይደለም። እኔ ከሚኒሻ ከሚባለው በትምህርት ደረጃዬም በእድሜም በአስተሳሰቤም በብቃቴም የተሻልኩኝ ሳለ በምን አይነት logic ነው 4,000 ብር እየተከፈለኝ 10,000 ብር ከሚከፈለው ሚኒሻ ጋር አብሬ የምዘምተው የሚል ቅሬታ አንስቷል። ከዚህ ጋር በተያያዘም ሬሽን በጊዜው እየደረሰኝ አይደለም። ህዝቡ ዘራፊ ብሎ የሚለኝ ሬሽን ስለማይደርሰኝ፣ ህዝቡ ደግሞ ስለማያበላኝ ዘርፌ እንድበላ እየሆንኩ ነው። Sleeping bag ም ሆነ raincoat እና ሌሎች አልባሳት በወቅቱ እየደረሱኝ አይደለም። እና እንደ አጠቃላይ የምረቃ ጊዜ ላይ አመራሮች ተገኝተው በክብር ወደ ዘመቻ ከላኩኝ በኋላ እየረሱኝ ነው። ጓዶቼ ሲሰዉ ያለ ቀባሪ እየቀሩ ነው። ቤተሰቦቻቸው ያለ ጧሪ እየቀሩ ነው። እና አሁን ያለሁበት ሁኔታ ፈጽሞ ለእኔ የሚመጥን አይደለም፣ ከሚኒሻ በታች አድርጋችሁኛል የሚል ቅሬታ ነው። ይሄ በእውነቱ በጣም ተገቢ ቅሬታ ነው። የኢትዮጵያ መከላከያ ሰራዊት የሚባለው ኃይል እንደዚህ ዘመን የተዋረደበት ጊዜ ያለ ማለት አይቻልም። ሲቆስል የሚያሳክመው የለ፣ ሲገደል የሚቀብረው የለ፣ ህዝብ እንደ ጠላት የሚመለከተው፣ ባገኘው አጋጣሚ ሁሉ እንደ ውሻ እየቀጠቀጠ፣ እንደ እባብ አናቱን እየቀጠቀጠ የሚያጠፋው ኃይል ነው። የተናቀ፣ መንደር ለመንደር የተልከሰከሰ። በዚህ ደረጃ ባይገኝ ደግሞ የትኛውም ህዝብ ደስተኛ ነበር። Even ፋኖዎች ራሱ መከላከያ በዚህ ልክ ተዋርዶ ተንኮታኩቶ ባያገኙት ደስ ይላቸው ነበር። ባለፈው አበጀ በለው እንደዚህ በማለት ሲናገር ነበር። መከላከያ ገጽ ላይ ገለነዋል እያሉ ሲናገሩ ስለነበር ለዛ መልስ በሰጠበት ቪዲዮ ላይ ስለ መከላከያ ያለውን ምልከታ እንደዚህ በማለት አጋርቶ ነበር። እስቲ ቀንጨብ አድርጌ ልጋብዛችሁ።
እውነት ለመናገር ብልጽግና ተሸንፏል። ያለው ማህበራዊ ሚዲያ ላይ ነው። እንግዲህ 840 ሺህ አካባቢ follow ያለው እንግዲህ የመከላከያ ተቋም የሚባለው፣ በነገራችን ላይ እኔ መከላከያ የሚለውን ተቋም መስደብ አልፈልግም። ምክንያቱም እኔን ገረመውን ገረመው እንደሆነ ያደረገኝ ተቋሙ ስለሆነ ተቋሙን እወደዋለሁ።
እንወደዋለን፣ እናከብረዋለን።
አሁን ላይ ግን ያለው ተቋም ግን የአንድ ስርዓት ማለት ብልጽግና የሚባለውን አራጅ ቡድን ለማስቀጠል የሚሄድ አይነት ስለሆነ እኔ በጣም ነው የሚያስጠላኝ እና እንደው ስሙ ተቀይሮ የብልጽግና ሰራዊት page ቢባል።
እንደሰማችሁ ነው። መከላከያ ያደግኩበት ቤቴ ነው። በዚህ ልክ ባይንኮታኮት ደስ ይለኝ ነበር። አገር ጠባቂ፣ ዳር ድንበር አስከባሪ ሆኖ ባየው ደስ ይለኝ ነበር እና ከዚህ ተቋሚም ጋር መዋጋት አልፈልግም ነበር። ተገደን የአንድ ግለሰብ ወንበር ጠባቂ ሆኖ ህዝብን በማንነቱ መጥቶ የሚያጠፋ ተቋም ስላደረጉን ነው እንጂ መከላከያ ጋር መዋጋት አንፈልግም ነበር እያለ ነው ሲናገር የሰማችሁት። አሁን አሁን ግን መከላከያውም በጣም እየመረረው መምጣቱ የተነሳ ባለቤት አልባ ሆኖ በየቦታው፣ በነገራችን ላይ ሚኒሻዎችን ፋኖዎቹ እንደው የሚሏቸው አጥቧይ ልብስ ነው የሚሏቸው፣ ብዙ ጊዜ ቆሻሻ ልብስ ስለሚለብሱ ማለት ነው። ሚኒሻዎች ግን ከመከላከያ ጋር ሲወዳደሩ ንጹህ ናቸው ማለት ይቻላል። ንጹህ ናቸው። ይሄኛው እኮ ተረስቷል። የሆነ ጊዜ ላይ የተሰጠውን ጫማ ሁሌ ግዳጅ ላይ ስለሆነ እሷን አድርጎ ካልሱን ሳይቀይር ሁሉ ነገሩ በቅማል ተወሮ መከራቸውን እየበሉ ያለበት ሁኔታ ነው ያለው እና ዛሬ ጭራሽ የዘመቻ ያልቃል ብለው ሲያስቡ የፋኖ ይዞታ ላይ፣ የፋኖ ይዞታ ውስጥ መግባት ማለት ዘንዶ የዋጣችሁና በሆዱ በኩል በስታችሁ ውጡ እንደማለት ነው። በቃ እንደዚህ አይነት ትዕዛዝ ነው እየተሰጣቸው ያለው። ስለዚህ የመከላከያ ከነበረበት ከፍታ አውርዳችሁ አንኮታኩታችሁታል። እኔን እንደ ሰው እያያችሁኝ አይደለምና ከዚህ በኋላ አልሰማችሁም በማለት መከላከያው እንዳመፀ ምንጮቻችን አመላክተዋል። ስቆስል የሚያሳክመኝ ቀርቶ የሚያነሳኝ የለም፣ ከቁስለኛው በፊት መሳሪያውን አሽሹ እያላችሁ መቀለጃ እያደረጋችሁ ነው። ይሄ በተለያዩ አውደ ውጊያዎች ላይ እየታየ ነው። መከላከያ ለምሳሌ ቆስሎ ሲወድቅ ከቁስለኛው በፊት የሚያሸሹት ምንድን ነው? መሳሪያውን ነው የሚያሸሹት። ከዛ በኋላ ነው ቁስለኛውን ከቻሉ ሊያነሱ የሚችሉት ማለት ነው። ስለዚህ ከአንድ ክላሽ በታች አድርጋችሁኛል፣ ከመሳሪያው በታች አድርጋችሁኛል። ተኳሹ ከተተኳሹ በታች ሲሆን አስባችሁታል። እና በእነዚህና በሌሎች ምክንያቶችም የተነሳ መከላከያው ወደ አመፅ ውስጥ መግባቱን የደረሰ መረጃ ያመለክታል። ሆኖም ከአዛዦቹ ግን ያገኘው መልስ ላቀረበው ቅሬታ ማለት ነው፣ ሂድ ስትባል መሄድ፣ ተዋጋ ስትባል መዋጋት፣ እረፍ ስትባል ማረፍ ካልሆነ በስተቀር ምንም አይነት ጥያቄ ማንሳት አትችልም የሚል መልስ ነው የተሰጠው። ከዚህ ባለፈም ወደ ፋኖ ይዞታዎች ውስጥ ታጣቂ ኃይላቸውን ማዝመቱን አጠናክረው ቀጥለዋል። ስለዚህ በአመራሩ በኩል መልስ ያላገኘው የጁላ ታጣቂ ደግሞ በራሱ ጊዜ ውሳኔዎችን እየወሰነ መሆኑን ምንጮቻችን አመላክተዋል። ስለዚህ ምን እያደረገ ነው? ወደ ፋኖ ይዞታ ሲያስገቡት ቀጥታ ሳይታኮስ እጅ መስጠት። ይሄ በብዙ ቦታዎች ላይ እየታየ ነው። ጎንደር ላይ በጣም በብዛት ተግባራዊ የተደረገ ነው። በአጅሬ ጀነራል፣ በአብርሃ ጂራ በጣም ተግባራዊ የተደረገ ማለት ነው። በተመሳሳይ መልኩ ዞብላምባም ላይ፣ ወሎ ላይ ማለት ነው፣ ብዙ የጁላ ታጣቂ እጁ መስጠቱ ይታወቃል። ጎጃም ላይ በስፋት፣ ጮቄም ላይ ስናንም ላይ እጃቸውን የሰጡ አሉ። ይህንን እንደ አንድ እርምጃ ወስደውታል። ጥያቄን የማትመልሱ ከሆነ እኔም ልታኮስ አልችልም በማለት ወስደው ፈንጂ ወረዳ ሲጥሉት በቀጥታ እጅ ወደ ላይ፣ እጅ ወደ ላይ ብሎ እጁን እየሰጠ ነው። መጥፋት መክዳት ይሄ የተለመደ ነው። ከዚህ ከመክዳት ጋር ተያይዞ እንደውም ኮሎኔል ፍስሐ በርሄ የተባለ ከመከላከያ አዛዦች መካከል አንዱ የሆነው ወደ ውጭ ሀገር ተልኮ ባለበት በዛው ወታደራዊ ምስጢሮችን ይዞ መጥፋቱን የደረሰ መረጃ ያመለክታል። ዛሬ በኢትዮ ኒውስ interview አድርገውለታል። ማታ ብዙ የሚናገረው ነገር ይኖራል ብዬ አስባለሁ። በተመሳሳይ መልኩ ግንባር ላይ ያሉ መኮንኖችም ፋኖን የተቀላቀሉ አሉ። አባላቱም ቢሆን ግማሹ እየጠፋ ወደ ቤተሰቡ ሲሄድ፣ አንዳንዱ ደግሞ ከድቶ ፋኖን እየተቀላቀለ ነው። ሌላው እና በጣም አስገራሚው ነገር እኛ ሞተን እናንተ አተርፉም በሚል አስተሳሰብ አዋጊዎችን መምታት ጀምረዋል። ይሄ በራሳ አንዱ ኮሎኔል የቆሰለው በራሱ በሚመራው ወታደር ተመቶ መሆኑን የደረሰ መረጃ ያመለክታል። ፈንጂ ወረዳ አስገብተው ወታደሩንም ሽክ ካደረጉ በኋላ እነሱ ሸሽተው ሊሄዱ ሲሉ ወዴት ነው የምትሄደው ብለው ከኋላ ጠብ አዛዡ ማለት ነው። እና በራሳቸው ጠባቂዎች የሚመቱ ኮሎኔሎች፣ የጦር መኮንኖች እና አዛዦች እየተፈጠሩ ነው ማለት ይቻላል። እንደ አጠቃላይ የአብይ አህመድ እስካሁን ድረስ መከላከያውን ልክ እንደ ሮቦት ቆርጦ በየቦታው እያዘመተ ሲያስበላው ነበር። ዛሬ ግን መከላከያው ማሰብም መጠየቅም ጀምሯል ማለት እፈልጋለሁ። ወደ ቀጣዩ መረጃ ስሻገር እንግዲህ ሰኔ 15ን የተመለከተ አንዳንድ ያለኝ ምልከታ ወደ እናንተ ማድረስ እፈልጋለሁ። አሁን ላይ ሰኔ 15 እንደገና ወደ ሳይበሩ መጥቶ፣ ወደ social media ው መጥቶ እያነታረከ ይገኛል። ይህንን ርዕስ የሚያነሱ ሰዎች ይታወቃሉ።
ሁል ጊዜ የሰኔ 15ን ጉዳይ በመቀስቀስ አማራን መከፋፈል የሚፈልጉ፣ መበጥበጥ የሚፈልጉ፣ አንድ አካባቢ ላይ የተወለዱ squad ተብለው የሚጠሩ ግለሰቦች ናቸው ይህንን አጀንዳ የሚያነሱት። እና እንደውም ብዙ ጊዜ ምን ሲሉ ይሰማሉ? ሰኔ 15 የአማራ ትግል፣ የአማራ አንድነት ስንጥቃት የተፈጠረበት ቀን በማለት ሲጠሩ ሳቄ ይመጣብኛል ማለት ነው። ሰኔ 15 በአማራ ትግል ውስጥ ቅንጣት ታክል ጉዳት ያላደረሰ ነው። ቅንጣት ታክል ማለት ነው። እንኳን ስንጥቃት ሊፈጥር የአማራን አንድነት ሊያጠፋ ቀርቶ አማራን ያጠነከረ ነው። ይሄ መታወቅ መቻል አለበት። እርግጥ ነው በሰኔ 15ቱ ጋር ተያይዞ እነ ብርጋዴር ጄኔራል አሳምነው ጽጌን አጥተናል። ግን አሳምነው ጽጌ ደግሞ አሁን ላይ በህልፈቱ እያደረገ ያለውን ነገር ስትመለከቱ በህይወቱ ከሚያደርገው ነገር በላይ ነው። ዛሬ ያሳምነው ጽጌ ህልፈት ብዙ ወጣቶች እንዲደራጁ እያደረገ ነው። በስሙ ወጣቶች እየተንቀሳቀሱ ነው። ፎቶውን ቲሸርታቸው ላይ አትመው ስሙን ተነቅሰው ለአማራ ህልውና የሚታገሉ ወጣቶች እየተፈጠሩ ነው በአሳምነው ጽጌ ስም። ከዛ ውጭ ግን እኔ ስለነ ዶክተር አምባቸው ነፍሳቸውን ይማርና ሳስብ ሰኔ 15 ባይከሰት ኖሮ እነ ዶክተር አምባቸው ምን ያደርጉ ነበር ብዬ ሳስብ የሚመጣልኝ መልስ already የሆነ ሰዓት ላይ እነ አምባቸው ጋር አሰላለፋቸው ተመሳሳይ ነበር። በአንድ አይነት track ውስጥ ነበሩ። ከዛ ወደ ፌዴራል እየተጠሩ ሲገመገሙ ነበረ። ይሄንን ለማወቅ ከፈለጋችሁ የዳንኤል ክብረትን የትርክት ዕዳና በረከት የሚል መጽሐፍ አንብቡ። ስለዚህ አዲስ አበባ ተጠርተው እነ ዶክተር አምባቸው ጄኔራል አሳምነው ጽጌን እንዲያባረሩ ተልእኮ ተሰጥቷቸው ነበር። ማባረር ብቻ ሳይሆን እንዲታሰር መመሪያ ወርዶ ነበረ። ስለዚህ በዛ ሂደት ውስጥ ላይ ነበር የነበሩት። ጀኔራል አሳምነው ጽጌን አግደው ወደ እስር ቤት ሊወረውሩ ነበር እቅዳቸው። ሰው ሰኔ 15 ባይከሰት ኖሮ አንደኛ ጀኔራል አሳምነው ጽጌ እንደ ጀኔራል ሰዓረ ባይገደል እንኳን አሁን እስር ቤት እንዳሉ የአማራ ልጆች እስር ቤት ውስጥ ወድቆ ማየታችን አይቀርም ነበር። በሁለተኝነት ደግሞ እነ አምባቸው እነ ምግባር ደግሞ ጄኔራሉን አሳስረው ይሄኔ ፌዴራል ላይ ገብተው እናገኘው ተሻገር እንደ ተመስገን ጥሩነህ ሆነው ነበር። ከዚህ በተለየ ግን ከብአዴን የምጠብቀው ነገር የለም። እርግጥ ነው አምባቸው መጀመሪያ ወደ ስልጣን እንደመጣ ስለ አዲስ አበባ አንዳንድ ነገሮች ሲናገር ነበር። አዲስ አበባ የኢትዮጵያ ናት፣ ኦሮሚያ ልዩ ጥቅም ሊያገኝ ይችላል፣ ከዚህ ባለፈ ግን የባለቤትነት ጥያቄ የሚያነሳበት አግባብ የለም በማለት ሲናገር የነበረ ቢሆንም ቀስ በቀስ ግን ወደ track ኡ ገብቶ ነበር። ስለዚህ እኔ አንደኛ የሰኔ 15 ጥቃት መከሰቱ በአማራ ትግል ውስጥ ያመጣው ተጽዕኖ አለ ብዬ አላስብም። እንደውም አንድነታችን እንድናጠናክር የአብይ አህመድ የመጀመሪያ ጥቃት ያስተናገድንባት ቀን ነች ሰኔ 15። የአብይ አህመድን ማንነት የተረዳንባት ቀን ነች ሰኔ 15። አማራ በአማራነቱ መንቀሳቀስ የጀመረባት ቀን ነች ሰኔ 15። መጪው ስርዓት ምን አይነት ስርዓት መሆኑን የተረዳባት ቀን ነች። ከዛ ውጭ ግን እኔ እንደነ አያሌው መንበርና እንደ ሌሎች squad ኦች ስላልሆንኩኝ ከነ ዶክተር አምባቸው የምጠብቀው ነገር አልነበር። ከነ ዶክተር አምባቸው የምጠብቀው ነገር የለም። አንዳንድ ጊዜ እኮ የሟቹን ማንነት ለማወቅ የአልቃሹን ማንነት መመልከት ይበቃል። የሰኔ 15ን ጉዳይ እያነሱ የሚያለቃቅሱት እነ አያሌው መንበር ናቸው። እና አያሌው መንበር ምን አይነት አስተሳሰብ እንዳላቸው ይታወቃል። አምባቸውን ለምን ወደዱት? ዛሬስ የሚወዱት እነማንን ነው የሚለውን ነገር መመልከት በቂ ነው። አሰላለፋቸው ከነማን ጋር ነበር ብላችሁ እና አምባቸውን ስትመለከቱ ከነ አያሌው መንበር ጋር ነበር አሰላለፋቸው። እኔ የሞተ ሰው ማንሳት አይደለም የምፈልገው፣ ግን ያንን ትርክት always እየመዘዙ አማራን ትግል ለመበጥበጥ ሲሞክሩ እያየው ስለሆነ ማለት ነው። ሰኔ 15 የአማራ ስንጥቃት የተፈጠረበት ቀን አይደለም። የአማራ አንድነት የተመሰረተበት ቀን ነው። ሰኔ 15 በመከሰቱ ደግሞ አማራ አትርፏል። አሳምነው ጽጌ በህይወት ቢኖር እንኳን በህልፈቱ ያደረገውን ነገር ሊያደርግልን አይችልም ነበር። ዛሬ ጀግኖች legacy ውን ወርሰው በስሙ እየተደራጁ ነው። በስሙ የእሱን legacy እያስቀጠሉ ነው። አንዳንዱ ሰው ሙቶም ሕያው ሆኖ ይኖራል። አሳምነው አልሞተም። በነገራችን ላይ አሁን ካሉት ብአዴኖች ይልቅ በህይወት ያለው አሳምነው ጽጌ ነው። እነ ደመቀ መኮንን ናቸው በቁማቸው የሞቱት። ከዛ ባለፈ ግን ሰኔ 15 ማለት በእኔ ዘንድ ያለው ትርጉም በታተን ሲሉ አንድ ያደረጉበት ቀን ነው። ገደልን ሲሉ እናሳምነውን ሕያው ያደረጉበት ቀን ነው። የአማራን ታጋዮች በላን ብለው ሲያስቡ ለአማራ ሕዝብ የትግል ምክንያት ያቀበሉበት ቀን ነው። በተረፈ የሰኔ 15ቱን ጥቃት እያነሱ እድሜ ልክ የሚያለቅሱ ሰዎች፣ እስካሁን ድረስ ሰኔ 15 የፈጠረው ጠባሳ እያሉ የሚያለቅሱ ጸረ አማራ ኃይሎች ናቸው። ያንን case በማንቀሳቀስ ሁሌ አማራ ማተራመስ የሚፈልጉ ናቸው። ልክ እንደ ግርማ የሺጥላ ሞት ነው የምመለከተው። ግርማ የሺጥላ እንግዲህ ያኔ የእሱን ሞት መሰረት አድርጎ አብይ አህመድ የሀገር ሰራዊት አስገባ አማራ ክልል ላይ አማራን ለማስበረቅ ሲንቀሳቀስ ፋኖ ከቤቱ ወጥቶ ወደ ጫካ ገባ።
ልዩ ኃይሉ ፋኖን ተቀላቀለ። ስለዚህ የግርማ የሺጥላን ሞት መሰረት አድርጎ አማራን ለማጥፋት የመጣው ኃይል ይኸው ራሱ እየተቀጠቀጠ ያለበት ሁኔታ ነው ያለው። አጸፋ ፈጥሮ ከፍተኛ ጉዳት እያደረሰበት ነው። እና ለሰኔ 15 ያለኝ አተያይ ይህንን ይመስላል። በተረፈ ግን መታወቅ ያለበት ነገር ሰኔ 15 ባይከሰት ኑሮ ምንድን ነበር ሊመጣ የሚችለው ብላችሁ ብታስቡት እነ አምባቸውና ምግባር አሳምነው ጽጌን ከሹመትም ከማውረድ አልፈው እስር ቤት አስገብተው እስካሁን ድረስ ከአገኘሁ ተሻገርና ከተመስገን ጥሩነህ ጎን ቁጭ ብለው እናገኛቸው ነበር። እና ከብአዴን ውስጥ የተሻለ ነገር የሚጠብቁት እና አያሌው መንበር እንጂ ሌላ አማራ ምንም ነገር የሚጠብቀው ነገር የለም። ብአዴን system ነው። ጀግና የነበረን ሰው ፈሪ የሚያደርግ system ነው። አርበኛ የነበረን ሰው ጥቅመኛ የሚያደርግ system ነው። ስለዚህ ያንን system ሰብረው በአንድ ወቅት በቪዲዮ እየመጡ ሲናገሩት የነበረውን የአዲስ አበባን ጉዳይ እና አምባቸው ያስከብራሉ ብዬ ማምን ሞኝ አይደለሁም። እና ሰኔ 15 እያላችሁ የምታላዝኑ ሰዎች ስታላዝኑ ትኖራላችሁ እንጂ ሰኔ 15 የአማራ ትግል የተለኮሰበት ቀን ነው። ሰኔ 15 የአማራን በታተን ብለው ሲያስቡ አንድነቱ እውን የሆነበት ቀን ነው። ሰኔ 15 የአማራ ትግል ውስጥ ጥቅም እንጂ ጉዳት አላመጣም። ጄኔራል አሳምነው ጽጌን ብናጣም በሕይወት ሳለ ለአማራ ሕዝብ ካደረገው በላይ በህልፈቱም አስተዋጽኦ እያደረገ ነውና ይህንን case እያመጣችሁ ባትነፋረቁ መልካም ነው ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁኝ። መልካም የገና በዓል ይሁንላችሁ። የጠስቲዮም member ና subscriber በመሆን sticker ኦችን በመግዛት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ እላለሁ። አመሰግናለሁ።